በተስፋ ደስ ይበላችሁ ይላል። ተስፋ ሁለት ደስታ አለው። የመጀመሪያው ሲሰጥ ነው፣ ሁለተኛው ደግሞ ሲፈጸም ነው። ስለዚህ እግዚአብሔር በተስፋ ሁለት ጊዜ ያስደስታል። የመጀመሪያው ተስፋውን ሲሰጥ፣ ሁለተኛው ደግሞ ተስፋውን ሲፈጽም ነው። ስለዚህ የእግዚአብሔር ተስፋ ድርብ ድርብርብ የሆነ ደስታ አለ። መቼም እግዚአብሔር ቅዱሳንን ያኖረበት ምስጢር ስታዩ ተስፋ ነው። እግዚአብሔር አብርሃምን በተስፋ ከካራን አስወጣው፣ በተስፋ መራው፣ በተስፋ ባረከው። ዘርህን እንደ ምድር አሸዋ አበዛዋለሁ እያለ፣ ዘርህን እንደ ሰማይ ከዋክብት አበዛዋለሁ እያለ፣ ዘርህ የጠላትን ደጅ ይወርሳል እያለ እግዚአብሔር አብርሃምን በተስፋ ነው ያኖረው። ለምን? ተስፋ ጉልበት ስለሆነ፣ ተስፋ ኃይል ስለሆነ። ተስፋ ከሌለው እግረኛ ተስፋ ያለው ሽባ ካሰበበት ይደርሳል። ወገኖች፣ ተስፋ እንዳትቆርጡ። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋ ነው። የሰው ልጅ ፊቱ የሚያበራው በቅባት እንዳይመስላችሁ በተስፋ ነው። ሰው ተስፋ ሲቆርጥ እግዚአብሔር የሰጠውን ዕድሜ አቋርጦ ይሄዳል። ሱሰኛ ይሆናል። ራሱን በመርዝ ይገድላል። ተስፋ ግን ነገን ማየት ነው። ተስፋ ነገን ለመኖር ዛሬ ላይ ብርታት የሚሰጥ ነው ወገኖች።